ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት አዲስ ነገር ስለ ፖታሺየም እጥረት ይሆናል። ይሄ ችግር እንግዲህ በጣም በሰውነታችን ውስጥ ከሚከሰቱ ምልክቱ በጣም በሁላችንም ላይ በሚባል ደረጃ ያለ ግን በምርመራም ሆነ በሌላ በሕክምና ብዙም ትኩረት የማይሰጠው ለሰውነታችን በጣም አስፈላጊ የሆነ ፖታሺየም እጥረት ሊከሰት ይችላል ማለት ነው። ስለዚህ በዛሬው ቪዲዮ የዚህ የፖታሺየም እጥረት መንስኤዎች ምንድን ናቸው፣ እጥረት እንዲኖርብን የሚያደርጉ ሁኔታዎች፣ ከዛ በተጨማሪ ደግሞ ምልክቶቹ። አንዳንድ ጊዜ ፖታሺየም በደማችን ውስጥ ላብራቶሪ ላይ ምርመራ ላይ normal ይሆንና ነገር ግን ምልክቶች ይኖራሉ ማለት ነው። በጣም አይነተኛ የሆኑ የፖታሺየም እጥረት ምልክቶች አሉ። እነሱን እነግራችኋለሁ፣ ቅድመ ጥንቃቄ እንድታደርጉ ማለት ነው። ሌላኛው መፍትሄዎቹ ናቸው። መፍትሄዎቹ እንግዲህ በብዛት በተፈጥሯዊ መልኩ ነው ይሄን ነገር ወይም ደግሞ ቅድመ መከላከል ላይ ነው ትኩረት አድርገን መስራት ያለብንና መፍትሄዎቹ እንዴት መከላከል እንዲሁም ደግሞ ካለብን እንዴት ወደ ከፋ ደረጃ ሳይደርስ መከላከል እንችላለን የሚለውን ነግራችኋለሁ። ቪዲዮው ለብዙ ሰዎች እንዲደርስ ግን ለብዙ ሰዎች ስለሚፈልጉት share እና like ማድረጋችሁን አትርሱ። ለቻናሌ አዲስ የሆናችሁ ሰዎች ካላችሁም subscribe በማድረግ በየጊዜው እኔ የምለቀው መረጃ መከታተል ትችላላችሁ። አሁን ጥያቄዎች ካሏችሁ comment ላይ ማስፈር አትርሱ ማለት ነው፣ ቪዲዮ እንዳዘጋጅላችሁ። አሁን ቀጥታ ወደ ጉዳያችን ነው የምንገባው። በመጀመሪያ ደረጃ እንግዲህ ይሄ potassium sodium pump ስለሚባለው physiology ነው የምናየው። ይሄ እንግዲህ በሰውነታችን ውስጥ ወይም በሴሎቻችን ውስጥ የሚካሄድ ጉልበትን እንዴት energy ን ሰውነታችን የሚጠቀምበት መንገድ ነው። ይሄ sodium potassium pump የምንለው። ይሄ sodium potassium pump የምንለው እንግዲህ በምንድን ነው? በሰውነታችን ውስጥ እነዚህ electrolyte የምንላቸው እነ ሶዲየምን፣ ፖታሽየምን፣ ካልሲየም፣ ማግኒዥየም ሊሆን ይችላል፣ ክሎራይድ ሊሆን ይችላል። ሌሎች electrolyte ኦችን የሚያጓጉዝበት፣ በደማችን ውስጥ ያለው ግሉኮስንም ኦክሲጅንም የሚያጓጉዝበት system ነው። ልክ እንደ ባትሪ ማለት ነው። ባትሪ ወይም ደግሞ ኤሌክትሪክ ለምሳሌ positive እና negative ሲገናኝ መብራት ይፈጠራል። ከዚያ እኛ ምግብ እናበስልበታለን፣ ለመብራት አገልግሎት እንጠቀምበታለን። እና ልክ እንደዛው energy እንደሚያመነጨው ሁሉ ይሄ positive negative የምንለው ይሄም sodium potassium pump የምንለው በሰውነታችን ውስጥ ጉልበት ለማጓጓዝ ማንኛውንም አይነት ሆርሞንም ሊሆን ይችላል፣ ኦክሲጅን፣ ግሉኮስ ለማጓጓዝ የምንጠቀምበት ነው። እና ይህ የሶዲየም ፖታሽየም ሰውነታችን ውስጥ ሴሎቻችን ውስጥ ያለው ከተዛባ፣ ሶዲየም ከፍ ካለ ወይ ፖታሽየም ዝቅ ካለ ለጤናችን በጣም ከፍተኛ የሆነ ቀውስ ያጋጥመናል። ስለዚህ በዛሬው ቪዲዮ እንግዲህ የዚህ የፖታሽየም እጥረት የሚከሰትበት ምክንያት በብዛት እናያለን። በብዛት እንግዲህ ሰውነታችን ውስጥ ካሉ electrolyte ኦች በጣም በእጥረትና ለጤናችን በጣም አስፈላጊ ከሆኑት ዋና ዋናዎቹ የመጀመሪያው ፖታሽየም ነው። ከዛ ቀጥሎ ማግኒዥየም አለ፣ ካልሲየም፣ ሶዲየም የምንላቸው ማለት ነው። እነዚህ electrolyte ኦች ላይ በጣም ተያያዥ ነው፣ ስራቸውም አንድ ላይ የተያያዘ ነው። በተለይ ለሰውነታችን ጡንቻዎች፣ ለነርቮቻችን፣ ለልባችን ሊሆን ይችላል፣ ለአእምሯችን፣ እንዲሁም ደግሞ በደማችን ውስጥ ይሁን በሰውነታችን ውስጥ ያለውን የ pH መጠን በማመጣጠን ረገድ፣ በሰውነታችን ውስጥ ያለውን ፈሳሽ በማመጣጠን ረገድ እነዚህ electrolyte ኦች በጣም ከፍተኛ የሆነ አስተዋጽኦ አላቸው ማለት ነው። በቀን እንግዲህ ከነዚህ electrolyte ኦች ውስጥ በቀን የሚያስፈልገን በፍጆታ ማለት ነው፣ RDA ማለት ነው፣ መውሰድ ያለብን 4700 ሚሊግራም ያክል መሆን አለበት ነው የሚለው የፖታሽየም ማለት ነው። የሌሎቹን ለምሳሌ ማግኒዥየም በቀን 420 ሚሊግራም፣ ካልሲየም 1000 ሚሊግራም በቀን፣ ሶዲየም ደግሞ እስከ 2300 ሚሊግራም በቀን መውሰድ እንችላለን ማለት ነው። ስለዚህ ከነዚህ ውስጥ በጣም ከፍተኛ እንግዲህ ተመልከቱ ፖታሽየም ነው፣ 4700 ሚሊግራም። 4700 ሚሊግራም በቀን ማለት እንግዲህ ከ7 እስከ 10 cup ወይም ደግሞ ከ7 እስከ 10 እፍኝ የሚሆን አትክልትና ፍራፍሬ መመገብ አለብን በየቀኑ ማለት ነው። ይህንን የሚያደርግ ሰው ያለ አይመስለኝም። ሁላችንም ይሄ ነገር አናደርግም፣ ይህንን አንመገብም። ከ7 እስከ 10 እፍኝ አትክልትና ፍራፍሬ በየቀኑ መመገብ ካልቻልን በጣም አደጋ ለሆነ የጤና ችግሮች እንቃወሳለን ማለት ነው። ወይም ደግሞ የፖታሽየም እጥረት ይከሰታል ማለት ነው። በጣም በከፍተኛ ሁኔታ ከሁሉም electrolyte ኦች በከፍተኛ ሁኔታ የሚያስፈልገን ፖታሽየም ነው ማለት ነው። ለዚህ እጥረት እንግዲህ የሚዳርጉን ሁኔታዎች ምንድን ናቸው የሚለውን ስናይ የመጀመሪያው ከአመጋገብ ነው። አሁን እንደነገርኳችሁ በቀን ከ7 እስከ 10 እፍኝ ወይም ደግሞ ከ7 እስከ 10 cup የሚሆን አትክልት ካልተመገብን እና ደግሞ በተቃራኒው ከፍተኛ የሆነ ስኳር የምንመገብ ከሆነ፣ ጣፋጭ ምግቦችን የምናበዛ ከሆነ ማለት ነው። ስለዚህ ስኳር በተለይ ባበዛን ቁጥር በቦርጭ መልክ ሰውነታችን ውስጥ ስለሚቀመጥ ያንን በቦርጭ መልክ ወይም ደግሞ ግሉኮሱን በ glycogen መልክ ጡንቻቻችን ላይ እና ጉበታችን ላይ ለማስቀመጥ ብዙ የፖታሽየም ሞለኪውል ያስፈልጋል ማለት ነው። ስለዚህ ብዙ ስኳር በተመገብን ቁጥር ብዙ ፖታሽየም ሰውነታችን ፍጆታ ይጠቀማል። ለምንድን? ቦርጭ ለማጠራቀም ማለት ነው፣ በ glycogen መልክ ማለት ነው። ስለዚህ depletion ውስጥ፣ እጥረት ውስጥ እንገባለን። ስለዚህ ጣፋጭ ምግቦችን ማብዛት፣ ደግሞ በተቃራኒው አትክልቶችን አለመመገብ ማለት ነው። እንግዲህ ከ7 እስከ 10 cup ካልተመገብን ማለት ነው። ይሄ አንዱ ነው እጥረት የሚዳርገን። ሌላው ወደ ታችና ወደ ላይ የሚለን ከሆነ፣ ይሄ እንግዲህ በህመም ምክንያት አንዳንድ ጊዜ በተለይ አሁን ሴቶች እርግዝና ሲጀምሩ የመጀመሪያው ሶስተኛው ወር ላይ በጣም morning sickness የምንለው ከፍተኛ የሆነ ወደ ላይ ወደ ታች ማለት ሊኖር ይችላል እና ያ እጥረት እንግዲህ ሊዳርገን ይችላል። በተለይ ወደ ላይ ወደታች የሚለን ከሆነ ለ electrolyte እጥረት እንዳረጋለን። እንግዲህ ከነዛ ውስጥ ፖታሽየም አንዱ ነው። ፖታሽየም እጥረት ይኖራል። ያ ደግሞ ለተለያዩ ጤና ላይ ችግሮች ያቃውሳታል ማለት ነው። በተለይ ሴቶች ላይ ነገር አለ በእርግዝና ጊዜ። ሌላው ከፍተኛ ጨው እና የተቀነባበሩ ምግቦችን መመገብ ነው። ከፍተኛ ጨው ማለት ሶዲየም ማለት ነው። ሶዲየም እንግዲህ እንደነገርኳችሁ ሶዲየም እና ፖታሽየም ሲመጣጠኑ ነው ሰውነታችን ለነርቮቻችን፣ ለጡንቻችን፣ ለልባችን እንዲሁም በደማችን ውስጥ ያለውን pH ለማመጣጠን፣ ፈሳሽ ሰውነታችን ውስጥ ለማመጣጠን ሶዲየም እና ፖታሽየም ልክ እንደ balance፣ እንደ ሚዛን መሆን አለባቸው ማለት ነው። Balanced ካልሆኑ፣ ለምሳሌ ጨው ካበዛን ምግባችን ላይ፣ የገበታ ጨው ካበዛን፣ በጣም በከፍተኛ ሁኔታ ጨው የምናበዛ ከሆነ ወይም የሶዲየም መጠን ከፍ ይላል ማለት ነው። ምክንያቱም ጨው ውስጥ 40% ሶዲየም ስለሆነ ማለት ነው። ከዛ ደግሞ የተቀነባበሩ ምግቦች ናቸው ሌላው ተጽዕኖ የሚያደርስብን። የተቀነባበሩ ምግቦች በውስጣቸው የተደበቀ ስኳርና የተደበቀ ሶዲየም አላቸው። እኛ አናቅም እንጂ ማለት ነው። ይደበቃሉ። የተቀነባበሩ አሁን label ብዙ ጊዜ ሱፐር ማርኬት ላይ የተለያዩ የታሸጉ ምግቦችን ስትገዙ ሶዲየምንና ስኳር በጣም ሊደበቁ ስለሚችሉ በጥንቃቄ መምረጥ አለባችሁ። ሶዲየሙና ስኳሩ ዝቅተኛ የሆነ ከሱፐር ማርኬት ሁልጊዜም ቢሆን label ማየት አለባችሁ ማለት ነው። አለበለዚያ ሶዲየማችሁ መጠን በጣም ከፍ ሲል ፖታሽየም እጥረት ይከሰታል ማለት ነው። ሰውነታችሁ እጥረት ይገጥመዋል ማለት ነው። መመጣጠን አለበት። ሌላው መድኃኒቶች ናቸው። የተለያዩ መድኃኒቶች ለእጥረት ሊዳርጉን ይችላሉ። ለምሳሌ diuretics የምንላቸው ለደም ግፊት የምንወስዳቸው፣ ለኩላሊት ህመም ብለው ለምሳሌ ለኩላሊት ጠጠር ሽንት ሽንት እንዲለን የሚያደርጉ የተለያዩ መድኃኒቶች አሉ። ለደም ግፊትም እንደዛው calcium channel blockers የምንላቸው የደም ግፊት መድኃኒቶች፣ የስቴሮይድ መድኃኒቶች ለማስታገሻ ተብለው የሚወሰዱ በመርፌ የሚሆን በክኒን ማለት ነው። ለምሳሌ prednisolone የምንለው፣ ሌሎችም የስቴሮይድ መድኃኒቶች፣ diuretics የምንላቸው ሽንት ሽንት እንዲለን የሚያደርጉ ማንኛውም መድኃኒቶች የፖታሽየም እጥረት ያመጣሉ ማለት ነው። ስለዚህ ይሄ አንዱ መንስኤ ነው። እነዚህ አይነት መድኃኒቶች የምንወስድ ከሆነ ፖታሽየምን መውሰድ አለብን ማለት ነው። ሌላው የስኳር ህመም ያለባቸው ነው። ቅድም ላይ ነግሬያችኋለሁ። ሰውነታችን ብዙ ስኳር በተመገብን ቁጥር በቦርጭ መልክ ያስቀምጣል። ስለዚህ ያንን ቦርጭ በሰውነታችን ላይ፣ ጡንቻዎቻችን ላይ፣ ጉበታችን ላይ ለማስቀመጥ ፖታሽየም ያስፈልጋል ማለት ነው። ስለዚህ ብዙ ፖታሽየም ለቦርጭ ለማስቀመጫነት ይጠቀምበታል ሰውነታችን። ስለዚህ ስኳር ህመም ያለባቸው ሰዎች በተለየ ሁኔታ የፖታሽየም እጥረት አለባቸው። ስለዚህ በጥንቃቄ ነው። ብዙ አትክልትና ፍራፍሬ በቀን የማይመገቡ ከሆነ ስኳር ያለባቸው ሰዎች አደጋ ላይ ናቸው ማለት ነው። በጣም አደጋ ላይ ናቸው። ለልብ ህመም፣ ለኩላሊት ህመም ሊጋለጡ ይችላሉ በቀላሉ። ሌላው ስፖርት የሚሰሩ ሰዎች ላይ ሊከሰት ይችላል ይሄ ነገር። አሁን ስፖርት ስንሰራ በብዛት ያልበናል፣ ይደክመናል። ብዙ ፖታሽየም ሰውነታችን ይጠቀማል ማለት ነው። ለጉልበትነት ማለት ነው፣ ለ energy ነት ሰውነታችን ብዙ glycogen energy glucose mobilize ስለሚያደርግ ሰውነታችን ስፖርት ስንሰራ በዛ ጊዜ ሰውነታችን ብዙ ፖታሽየም እና ሶዲየም ብዙ ማግኒዥየም ይጠቀማል እና በላብ መልክ እነዚህ electrolyte ኦች ከሰውነታችን ይወገዳሉ። እና ልክ አንዳንድ ጊዜ እኔም አይቼዋለሁ። ስፖርት ቤት ቆይተን ስንወጣ በጣም የሚያልበን ከሆነ በጣም ወዲያውኑ እነዚህ electrolyte ምግቦች ወይ ሙዝ ነገር ወይ ሌላ ነገር ካልበላችሁ ያዞራችኋል፣ ልትወድቁ ትችላላችሁ፣ faint ልታደርጉ ትችላላችሁ። ምክንያቱም በላብ መልክ ወደ ውጭ ይወጣሉ እነዚህ electrolyte ኦች። ስለዚህ ወዲያውኑ መተካት አለባቸው። ነገር ግን በተቃራኒው አልቦን በጣም ደክሞን ውሃ ብቻ አብዝተን የምንጠጣ ከሆነ አደጋ አለው ማለት ነው። ስለዚህ ብዙ ውሃ መጠጣት ስፖርት ከሰራን በኋላ በጣም አደጋ አለው፣ መጠንቀቅ አለባችሁ። የባሰ የ electrolyte እጥረት ውስጥ ነው የምትገቡት። በምትኩ ግን የ electrolyte መጠጦችን መውሰድ አለባችሁ ማለት ነው። ወደኋላ ላይ መፍትሄውን እነግራችኋለሁ። ስፖርት የሚሰሩ ቦርጭ የሚቀንሱ ሰዎችም እንደዛው ማለት ነው። እጥረቱ ስለሚኖር ጥንቃቄ ማድረግ አለባችሁ። Supplement ኡን ወይም ደግሞ አመጋገባችሁን ማስተካከል አለባችሁ። ሌላው ከፍተኛ ውሃ መጠጣት፣ ቅድም ላይ እንደነገርኳችሁ አሁን ስፖርት ተጫዋቾች አይታችሁ ከሆነ በጣም ደክሟቸው አልቧቸው ኳስ ተጫዋቾች በተለይ የ electrolyte መጠጥ ነው በብዛት የሚጠጡት። አለበለዚያ ደክሟችሁ በጣም ሰውነታችሁ ደክሞ ስፖርት ሰርታችሁ በተለይ ወይም ውሃ ጠምቷችሁ በብዛት ውሃ መጠጣት አብዝታችሁ ሽንታችሁ በጣም ነጭ እስከሚሆን ድረስ ውሃ መጠጣት ብዙ hyponatremia ወይም ደግሞ ከፍተኛ የሆነ የሶዲየም የፖታሽየም ንጥረ ነገር ከሰውነታችሁ እንዲወገድ ታደርጋላችሁ። ስለዚህ ውሃ ስትጠጡ ትንሽ ትንሿን ነው፣ ትንሽ ትንሿን በተለያዩ ደቂቃ ልዩነት ነው እንጂ በአንድ ጊዜ ውሃ ግጥም አድርጋችሁ መጠጣትና ሰውነታችሁን ሙሉ በሙሉ ውሃ ብዙ መጠጣት ለጤና ጉዳት አለው። ፖታሽየም እጥረት ይዳርጋል። Plus ቡና ማብዛት፣ አልኮል መጠጣት፣ diuretics ማለት ነው። ለስላሳ መጠጦችን አብዝቶ መጠጣት፣ ሽንት ሽንት እንዲለን የሚያደርጉ ማንኛውም አይነት መጠጥ ሽንት ሽንት ከመጠን በላይ ማለት ነው። ሽንታችን ከ normal ኡ ማለት ነው መጠን በላይ የምንሸናም ከሆነ electrolyte ኦችን lose እናደርጋለን፣ እናጣለን። ይሄ ለእጥረት ይዳርገናል። ሌላው ደግሞ በተለየ መልኩ ተጋላጭ የሚሆኑት ልጆች ናቸው። ምክንያቱም ልጆች እንደምታውቁት አትክልትና ፍራፍሬን በትክክል ተከታትለን ካላበላናቸው አይመገቡም፣ እሺ አይሉም። ጣፋጭ ነገሮችን፣ ቀላል የሆኑ ነገሮችን ነው የሚመገቡት እና አትክልት ብዙ ጊዜ ስለማይመገቡ ልጆች ላይ በተለይ ይሄ ምልክቱ ይታያል ማለት ነው። ስለዚህ ልጆች ለእጥረት የተጋለጡ ናቸው። ነፍሰ ጡር ሴቶች ፍጆታ ስለሚጨምር ብዙ ፖታሽየም ሰውነቷ ለልጁም ለእሷም ስለሚጠቀም እርጉዝ ሴቶች more ለፖታሽየም እጥረት ተጋላጭ ይሆናሉ ማለት ነው። ሌላኛው ኦፕራሲዮን የተሰሩ ሰዎችም እንደዛው ማለት ነው። ሰውነታችን ስለሚደክም ብዙ ፖታሽየም ስለሚጠቀም እንደውም አንዳንድ ጊዜ በሕክምና ኦፕራሲዮን ሊሰሩ ያሉና ኦፕራሲዮን የተሰሩ ሰዎች ፖታሽየም በመርፌ መልክ ይሰጣል። ምክንያቱም ጸጥ ነው የሚሉት፣ በተለይ ልባቸው በጣም ከፍተኛ የሆነ ፖታሽየም ስለሚጠቀም ፈሳሽም ስለሚያጥራቸው ፖታሽየም በጣም ያስፈልጋል። ኦፕራሲዮን የተሰሩ ሰዎች፣ አደጋ የደረሰባቸው ሰዎች ፖታሽየም በጣም እጥረት ይኖርባቸዋል። ጥንቃቄ ማድረግ አለባችሁ ማለት ነው። ሌላው በቂ እንቅልፍ ማንተኛ ከሆነ፣ ውጥረት፣ ጭንቀት የተበዛበት ህይወት ወይም ሰውነታችን stress ውስጥ ሲሆን፣ ጭንቀት ውስጥ ስንሆን እንቅልፍ ማንተኛ ከሆነ የፖታሽየም ፍጆታ ወይም ደግሞ ሰውነታችን በጣም አሲዳማ ይሆናል ማለት ነው። ስለዚህ በዛ መልኩ ፖታሽየም እጥረት ይከሰታል ማለት ነው። ስለዚህ እነዚህ ዋና ዋና የፖታሽየም እጥረት፣ electrolyte እጥረት የሚከሰትባቸው ናቸው። አሁን ምልክቱን ነው የምናየው። የመጀመሪያው ምልክት እንደነገርኳችሁ ጡንቻዎቻችን ከፍተኛ የሆነ ፖታሽየም፣ ማግኒዥየም እነዚህ electrolyte ኦች ያስፈልጓቸዋል። በተለይ ፖታሽየም ማለት ነው። ስለዚህ ጡንቻችን የመዛል፣ የመድከም እና ቁርጥማት ይከሰታል ማለት ነው። ይሄ cramp የምንለው ነገር ማለት ነው። በተለይ ታፋችን ላይ ሊሆን ይችላል፣ ታች calf muscle ኣችን ላይ ሊሆን ይችላል። እንዲሁም ድክም የማለት፣ ትንሽ መንገድ ሂደን ጡንቻችን የመድከም የመዛል አይነት ስሜት ካለ በቂ የሆነ ጡንቻዎቻችን charge አልተደረገም ማለት ነው። ምክንያቱም ልክ ይሄ sodium potassium pump የምንላቸው እንደ charge ነው፣ እንደ ኤሌክትሪክ ጉልበት ነው ማለት ነው። እሱ ከሌለ ምንም አይነት ሰውነታችንን electrolyte ኦችን mobilize የሚያደርግ ነገር ስለማይኖር ጡንቻዎቻችንን የሚያዛቸው አካል የለም። የሚያዛቸው ማን ነው? ፖታሽየም ነው ማለት ነው። ስለዚህ የእሱ እጥረት ካለ ጡንቻችን ይዝላል ማለት ነው። ይሄ አንዱ ምልክት ነው። ሌላው እጅና እግር ላይ መደንዘዝ ይኖራል። እጃችንም ላይ ነርቮች አሉ፣ ጡንቻዎች አሉ። ስለዚህ እጃችን ለማንቀሳቀስ፣ ስራ ለመስራት የግዴታ ነርቮቻችንና ጡንቻዎቻችን ምን መሆን አለባቸው? Activated መሆን አለባቸው፣ መነቃቃት አለባቸው። እነዚህ የሚያነቃቁት ደግሞ electrolyte ኡ ነው ማለት ነው። የፖታሽየም sodium pump የምንለው ነው። ስለዚህ ፖታሽየም እጥረት ካለ እጅና እግራችን የመደንዘዝ አይነት፣ የመንቀጥቀጥ አይነት፣ ከቁጥጥር ውጭ ይሆናል። Tremor የምንለው ነገር shake ያደርጋል እጃችን ማለት ነው። ስለዚህ አንዱ ምልክት ነው። ሌላው ከፍተኛ ድካም ነው። ቅድም ላይ እንደነገርኳችሁ ይሄ sodium potassium pump የምንለው ነገር ወይም ፖታሽየም በአጠቃላይ energy ጉልበት እንድናገኝ ሰውነታችን ያደርጋል። ኦክሲጅንም ግሉኮስም ጡንቻዎቻችን፣ ነርቮቻችን active እንዲሆኑ ያደርጋል። ነገር ግን ይሄ ነገር እጥረት ካለ ድካም ይሰማናል። እንቅልፍ ተኝተንም ወዲያውኑ ይደክመናል። አርፈንም በልተንም ጠጥተንም ወዲያውኑ የሚደክመን ከሆነ፣ በተለይ ጣፋጭና ስኳር የበዛባቸው ምግቦችን በልተን ወዲያውኑ የሚደክመን ለምን መሰላችሁ? ብዙ ፖታሽየም ሰውነታችን ስለሚጠቀም፣ ፍጆታ ላይ ስለሚጠቀም እጥረት ስለሚኖር ማለት። ስለዚህ ብዙ ድካም የሚገጥማቸው ሰዎች ማሰብ መቻል አለባቸው፣ እጥረት ሊኖር ስለሚችል። ሌላው የልብ ምት መጨመር ነው። ልባችንም ላይ smooth muscle ኦች አሉ። ይሄ cardiac muscle የምንለው ነገር አለ። Cardiac muscle ማለት እንግዲህ ልባችን ጡንቻ አላት፣ የራሷ ጡንቻ አላት። በዛ በጡንቻ አማካኝነት ነው ደም የምትረጨው ማለት ነው። ስለዚህ የልባችን ጡንቻዎች በደንብ ደም እንዲረጩ ከተፈለገ ጉልበት ወይም ደግሞ ከፍተኛ energy የሚሰጥ ፖታሽየም ያስፈልጋል ማለት ነው። ስለዚህ የ electrolyte እጥረት ካለ አንዳንድ ጊዜ እንደውም አይታችሁ ከሆነ አንዳንድ ሰዎች መንገድ እየሄዱ ወይም ደግሞ የሆነ ስራ እየሰሩ፣ እንደዚህ ጉልበት የሚጠይቅ ነገር እየሰሩ ራሳቸውን ስተው ይወድቃሉ ማለት ነው። ልባቸው በጣም ከመጠን በላይ ይመታል ማለት ነው። እንደውም ትሰሙታላችሁ፣ ልባችሁ ሲመታ ለራሱ የምትሰሙት አይነት ይሆናል። በጆሯችሁም የሆነ ድምፅ ይሰማችኋል። ይሄ ከፍተኛ የሆነ የልብ ምት መለዋወጥ arrhythmia የምንለው ነገር ከተከሰተ የፖታሽየም እጥረት አይነተኛ ምልክት ስለሆነ ጥንቃቄ ማድረግ አለባችሁ። አደጋ ነው ማለት ነው። ልባችሁ ፖታሽየም በጣም ይፈልጋል። ሌላው ከፍተኛ የደም ግፊት ነው። ደሞቻችንም ውስጥ የተለያዩ smooth muscle ኦች አሉ፣ ጡንቻዎች አሉ፣ contract relax የሚያደርጉ ማለት ነው። እነዛ ጡንቻዎች በጣም rigid ወይም ደግሞ ከመጠን በላይ የማይተጣጠፉ ከሆነ ደምን በደንብ መርጨት አይችሉም ማለት ነው። ስለዚህ የደም ግፊትም ሊከሰት ይችላል። ደሞቻችን በደንብ እንዲረጩ የሚያደርገው ይሄው electrolyte ነው ማለት ነው። ስለዚህ የደም ግፊት ያለባቸው ሰዎች በተለይ ፖታሽየም፣ በተለይ በተፈጥሮ የሚገኘውን ወደኋላ ላይ እነግራችኋለሁ፣ አትክልትና ፍራፍሬዎች በፖታሽየም የበለጸጉ መውሰድ አለባቸው ማለት ነው። አለበለዚያ ደም ግፊታቸው አደጋ ውስጥ ነው የሚሆነው ማለት ነው። ሌላው የሆድ ድርቀት ነው። ሆዳችንም ውስጥ ጡንቻዎች አሉ፣ smooth muscle ኦች አሉ። ለምሳሌ አንዳንድ ጊዜ ጡንቻዎቻችን በተገቢ ሁኔታ ሰገራን የማያንቀሳቅሱ ከሆነ፣ እርጥበትንም እንደገና ደግሞ ድርቀትንም መለየት የማይችሉ ከሆነ በቀላሉ መወገድ አይችልም ድርቀት ማለት ነው። ሰገራችን መውጣት አይችልም። ስለዚህ ያንን ነገር relax እንዲያደርግ የሚያደርገው እንደ ምግቡ አይነት ሁኔታ፣ እንደ ፈሳሹ መጠን ሁኔታ ድርቀትን የሚቆጣጠረው የሰውነታችንን voluntary movement ኡን ይኸው muscle ኡ ጡንቻው ነው። ስለዚህ ያ ጡንቻ ደግሞ ከፖታሽየም እገዛ ይፈልጋል። በተለይ ማግኒዥየም እና ፖታሽየም ማለት ነው። ስለዚህ እነዚህ እጥረት ካሉ ደግሞ የሆድ ድርቀት ይከሰታል ማለት ነው። ስለዚህ አንዱ ምልክት ነው። የሰውነት ማበጥ ለምን መሰላችሁ? ይሄ ደግሞ ሶዲየም በተለይ በአሁኑ ሰዓት ብዙዎቻችን የሶዲየም እጥረት ይኖርብናል ተብሎ አይታሰብም። ምክንያቱም ጣፋጭ ነገሮች እናበዛለን፣ በጣም ከፍተኛ የሆነ የተቀነባበሩ ምግቦችን እናበዛለን። እንዲሁም ደግሞ የገበታ ጨውም እንዲሁም በብዛት ብዙዎቻችን በየቀኑ እንጠቀማለን ምግብ ላይ ማለት ነው። ስለዚህ ሶዲየም ሰውነታችን ውስጥ በጣም ከበዛ ከአመጋገብ ማለት ነው ሰውነታችን ያብጣል ማለት ነው። በተለይ እግራችን አካባቢ ላይ ሊሆን ይችላል፣ ፊታችን ሊሆን ይችላል፣ እጃችን ያብጣል ማለት ነው። ብጥብጥ እንላለን። በተለይ ጧት ጧት ስንነሳ ሰውነታችን አባብጦ እናገኘዋለን። ያ ለምንድን ነው? በተለይ ከፍተኛ የሆነ ፕሮቲን ያለው ምግቦች፣ ጨው ያለው ምግብ፣ የተቀነባበሩ ምግቦችን የምታበዙ ከሆነ ከፍተኛ የሆነ ሶዲየም ሰውነታችን ውስጥ ይበዛል። ያ ደግሞ ብዙ ፖታሽየም ከሰውነታችሁ ውጥረት እንዲኖር ያደርጋል ማለት ነው። አልተመጣጠነ ማለት ነው። ሶዲየም እና ፖታሽየም ካልተመጣጠነ፣ ሶዲየም ከበዛ ሰውነታችን እብጠት፣ ፈሳሽ ይሞላል ሰውነታችን። ያ ደግሞ አንዱ የፖታሽየም እጥረት ምልክት ነው ማለት ነው። ስለዚህ ይህንን በጣም መጠንቀቅ መቻል አለባችሁ ማለት ነው ሰውነታችሁ ሲያብጥ። ሌላው የጸባይ መለዋወጥ፣ ራስ ማዞር፣ የእንቅልፍ መተኛት አለመቻል ማለት ነው። ሰውነታችን በመርዝ ይሞላል ወይም ደግሞ ይሄ pH ኣችን፣ የደማችን pH በጣም አሲዳማ ይሆናል ደማችን ማለት ነው። አሲዳማ ደም ካለን ደግሞ በጣም toxic እንሆናለን፣ በመርዝ እንሞላለን። ያ ደግሞ እንቅልፍ መተኛት አንችልም፣ anxiety depression ውስጥ እንገባለን ማለት ነው። ስለዚህ ይሄ አንዱ ምልክት ነው። ሌላኛው የጡንቻና የአይን መርገብገብ ነው። አንዳንድ ሰዎች ደርሶባችሁ ከሆነ፣ እኔም እንደዚህ አይነት አጋጥሞኝ ያውቃል። ጡንቻችንና አይናችን መርገብገብ በራሱ ጊዜ ማለት ነው። አይናችሁ የሚርገበገብ ከሆነ ማለት ነው። ይሄ በአይናችሁ ዙሪያ ያሉት ጡንቻዎች አሉ። እነሱ ወይም ደግሞ ጡንቻችሁ እጃችሁ፣ እግራችሁ ላይ አልፎ አልፎ በራሱ ጊዜ የሚርገበገብ አይነት ከሆነ የፖታሺየም እጥረት ምልክት ነው ማለት ነው። ስለዚህ ይህንን ማሰብ መቻል አለባችሁ። ምልክት ነው፣ እየሰጣችሁ ነው፣ ሰውነታችሁ እጥረት አለ እያላችሁ ነው፣ እየነገራችሁ ነው። ስለዚህ ሌላኛው የኩላሊት ጠጠር ነው። የኩላሊት ጠጠርና የመገጣጠሚያ ህመም ከበዛባችሁ ማለት ነው። ምክንያቱም ሶዲየም ሲበዛ ሰውነታችሁ ውስጥ እንደምታውቁት እንግዲህ ሶዲየም ሲበዛ ወይም ደግሞ እነዚህ ከፍተኛ የሆነ የሶዲየም መጠን ያላቸው ምግቦች ስናበዛ የኩላሊት ጠጠር ይከሰታል። ያው ታውቃላችሁ። እንግዲህ የኩላሊት ጠጠር ከበዛ ፖታሺየም እጥረት አለ ማለት ነው። ፖታሺየም እና ሶዲየም ካልተመጣጠነ ያው ለኩላሊታችንም አደጋ ስለሆነ የመገጣጠሚያ ህመምም ይሄ uric acid የምንለው ጠጠር ይጠራቀማል መገጣጠሚያችን ላይ። ያ ደግሞ ለመገጣጠሚያ ህመም ይዳርገናል። የካንሰር ህመምም ተጠቂ የምንሆን ከሆነ ማለት ነው። ወይም ደግሞ የካንሰር ህመም ያለባቸው ሰዎች በብዛት በብዛት የፖታሺየም እጥረት አለባቸው። ይሄ ጥናቶች፣ የቅርብ ጊዜ ጥናቶች እንደሚያሳዩት ከሆነ የካንሰር patient ኦች፣ ታካሚዎች በብዛት የፖታሺየም እጥረት አለባቸው። ወይም ደግሞ የሚያጋልጠንም የፖታሺየም እጥረት ሲኖር ነው ማለት ነው። ስለዚህ እነዚህ እነዚህ ነገሮች ካሉ በጣም በጥንቃቄ ማሰብ አለብን። አሁን ወደ መፍትሄው እንምጣ። መፍትሄው እስኪ ምንድን ነው የሚለውን ደግሞ እኔ እንግዲህ መፍትሄው የመጀመሪያው በተፈጥሯዊ መልኩ የመከላከል ስራ ነው። ምክንያቱም ፖታሺየም በጣም በከፍተኛ ሁኔታ ፍጆታ ሰውነታችን ይፈልጋል። ከ7 እስከ 10 እፍኝ ወይም ደግሞ cup ነው በቀን መውሰድ ያለብን። ከፍተኛ የሆነ የፖታሺየም በውስጣቸው ያላቸው ምግቦችን ስንጠቅስ የመጀመሪያው ቀይ ስርና የቀይ ስር ቅጠል፣ በተለይ ቅጠሉ ማለት ነው። የቀይ ስር ቅጠሉ በጣም ከፍተኛ የሆነ ወደ 1300 ሚሊግራም የሚሆን አለው ይላል። ስለዚህ ያ ማለት ከ1400፣ ከ1700 1300 ሚሊግራም እናገኛለን ማለት ከፍተኛ ነው ማለት። ስለዚህ የቀይ ስርና የቀይ ስር ቅጠሉ ከነቅጠሉ ማለት ነው። ከነቅጠሉ አቮካዶ ከፍተኛ የሆነ ወደ 800 አካባቢ ሚሊግራም የሚሆን አለው አንድ አቮካዶ ማለት ነው። እንዲሁም ሙዝ ደግሞ ወደ 300 የሚጠጋ ሚሊግራም አለው። ሙዝ መውሰድ ትችላላችሁ። ድንችም ወደ 900 ሚሊግራም አካባቢ የሚጠጋ እንትን አለው፣ ፖታሺየም አለው ማለት ነው። ድንች ስኳር ድንች ሊሆን ይችላል፣ ወይም ደግሞ ሌላኛው የምታገኙትን አይነት ድንች ማለት ነው። ሌላው አሳ ነው። አሳ apple መውሰድ፣ በተለይ salmon አሳ፣ spinach፣ ባቄላ፣ kale፣ broccoli sprout፣ ለውዝ፣ እነዚህ እነዚህ ምግቦች ከፍተኛ የሆነ የፖታሺየም መጠን አላቸው ማለት ነው። እንግዲህ ብዙዎቻችን አትክልትና ፍራፍሬ በተለይ ልጆች ማለት ነው፣ በተለይ ልጆች ላይመገቡልን ይችላሉ። ስለዚህ ምንድን ነው ማድረግ ያለብን? በ blender አማካኝነት vegetable juice ሰርተን መጠቀም አለብን ማለት ነው። የአትክልት ጁስ ሰርተን መጠቀም መቻል አለብን። ምክንያቱም ብዙ ጊዜ አትክልት ለመመገብ ስናየው ሊከብደን ይችላል። አንዳንዶቻችን ላንወድ እንችላለን። ስለዚህ እነዚህን አትክልቶች መርጠን ማለት ነው፣ አትክልቶቹን በ blender ማለት ነው ወይም ደግሞ በጁስ መፍጫ የአትክልት ጁስ በማዘጋጀት በቀላሉ ልጆቹ መጠጣት ይችላሉ። እኛም በቀላሉ የተለያዩ ማጣፈጫዎችን ከስኳር ውጭ የሆነ ማጣፈጫ በማድረግ፣ እንደ ማር፣ stevia ሊሆን ይችላል፣ በማድረግ በቀላሉ አትክልትና ፍራፍሬዎችን ወደ ሰውነታችን በየቀኑ እንግዲህ አስቡት፣ ይህንን ያክል አትክልት ካልተመገብን 4700 ሚሊግራም አደጋ ውስጥ ነን ማለት ነው። እንግዲህ ሁላችንም የዚህ ችግር አለብን ማለት ነው። ሌላኛው እንደነገርኳችሁ የ electrolyte powder ወይም ደግሞ የ electrolyte supplement መውሰድ መቻል አለብን ማለት ነው። Supplement እንግዲህ ስትወስዱ እንደ ጥንቃቄ የምነግራችሁ ምንድን ነው፣ በተለይ ይህንን የፖታሺየም supplement ስትወስዱ፣ በተለይ የደም ግፊት መድኃኒት የምትወስዱ ከሆነ፣ በተለይ ACE blocker እና beta blocker የምንላቸውን የደም ግፊት መድኃኒቶች የምትወስዱ ከሆነ እንዳይጋጩ ጥንቃቄ ማድረግ አለባችሁ። Serum potassium level ኣችሁን ብትታዩ፣ በደማችሁ ውስጥ ያለውን ፖታሽየም መጀመሪያ ብትታዩ ጥሩ ነው። በተለይ ግፊት ያለባችሁ ሰዎች መድኃኒት ስትወስዱ እንዳይጋጭ ጥንቃቄ ማድረግ አለባችሁ ማለት ነው። ስለዚህ አንዱ እሱ ነው። ሌላኛው የኩላሊት ህመም፣ ከፍተኛ ደረጃ የደረሰ የኩላሊት ህመም ያለባችሁ ሰዎች ማለት ነው። የኩላሊት ህመማችሁ advanced ደረጃ፣ ደረጃ 4፣ ደረጃ 3 የምንለው አለ። ያ ካለ ጥንቃቄ ማድረግ አለባችሁ supplement ኡን ከመውሰዳችሁ በፊት ማለት ነው። ሌላው የ adrenal እጢ ችግር ያለባቸው ሰዎች ይላል። ይሄ ኩላሊታችን ጎን ላይ ያሉ የ adrenal እጢዎች ችግር ያለባቸው የቆየ፣ እሱንም ፖታሽየም መውሰድ የለባቸውም። ሐኪማችሁ ጋር መመካከር መቻል አለባችሁ ፖታሽየም ስትወስዱ ማለት ነው። ከዚያ ውጭ ግን ለመከላከልና ጤናማ ከሆናችሁ መጠነኛ የሆነ ምልክት ካለባችሁ መውሰድ ትችላላችሁ። አንደኛው የ electrolyte powder ነው። Electrolyte powder ማለት እንግዲህ እነዚህ ፖታሽየም፣ ማግኒዥየም፣ ሶዲየም፣ ካልሲየም፣ Chloride እነዚህን በውስጡ የያዘ ዱቄት፣ የ electrolyte ዱቄት አለ ወይም በፈሳሽ መልክ ሊኖር ይችላል። ያንን ቡና ስንጠጣ ሊሆን ይችላል፣ ሻይ ስንጠጣ ሊሆን ይችላል፣ ውሃ ስንጠጣ አንዳንድ የሻይ ማንኪያ እያደረግን በየቀኑ መጠጣት አለብን። በተለይ ስፖርት ለምንሰራ ሰዎች ማለት ነው። ስፖርት ለምንሰራ ሰዎች ሊሆን ይችላል፣ ቦርጭ ለምንቀንስ፣ ግፊት ላለብን ሰዎች፣ ስኳር ህመም ላለብን ሰዎች፣ እርጉዝ ለሆናችሁ፣ ለልጆች ያስፈልጋል ይሄ ነገር ማለት ነው። በየቀኑ ከወሰድን ሰውነታችን እጥረት ውስጥ አይገባም፣ ቀድመን እንከላከላለን። አለበለዚያ አደጋ ውስጥ ነው። ስለዚህ electrolyte powder መውሰድ አለብን። ከዛ ጎን በጎን ግን ስኳር ነገሮችን፣ ጣፋጭ በተለይ ልጆች ላይ መገደብ መቻል አለብን። እኛም መቀነስ አለብን። ከፍተኛ ሶዲየም ያላቸው የተቀነባበሩ ምግቦችን label ኣቸውን ማየት አለብን። በቀን ከ2300 ሚሊግራም መብለጥ የለበትም። አልኮልና የካፌ መጠጦችን፣ ቡና ስንጠጣ፣ ለስላሳ መጠጦችን ስንጠጣ ደግሞ መብዛት የለበትም። አንድ ጊዜ አንድ cup ነው ቡናን በቀን መጠጣት ያለብን። አልኮልም ስንጠጣ መብዛት የለበትም። ይሄም ማስወገድ ያለብን ነው ለእጥረት እንዳይዳርገን። ሌላው supplement መውሰድ ያለብን supplement potassium chloride ይባላል። Potassium chloride በጣም best የሚባለው supplement ነው። ይሄንኛው ለስኳር ህመም ላለባቸው፣ ግፊት ላለባቸው፣ የልብ ምታችሁ በተለይ በየጊዜው እየተለዋወጠ አንዳንድ ጊዜ በጣም ፈጣን፣ አንዳንድ ጊዜ ደግሞ በጣም ደካማ የሚሆን ከሆነ፣ የልብ ችግር ላለባቸው፣ የካንሰር ህመም ላለባቸው potassium chloride መውሰድ አለባቸው ማለት ነው። ይሄ ግዴታ ነው፣ እጥረት ስለሚከሰት ማለት ነው። እጥረት ስለሚከሰት ማለት ነው። ሌላኛው potassium gluconate ይባላል። Potassium gluconate ደግሞ በተለይ ስፖርት ከሰራችሁ በኋላ እንዲሁም ደግሞ ከኦፕራሲዮን በኋላ ሊሆን ይችላል። ውጥረት፣ እንቅልፍ፣ በተለይ እንቅልፍ የማትተኙ ከሆነ ይሄ ነገር እጥረት ሊከሰት ይችላል። እንቅልፍ እጥረት ላለባችሁ፣ የስራ ጫና ላለባችሁ ፍጆታው ስለሚጨምር ከስፖርት በኋላ potassium gluconate ወይም ደግሞ electrolyte powder ኡንም መውሰድ ትችላላችሁ፣ ያገኛችሁትን ማለት ነው። ሌላው የመጨረሻው potassium citrate ይባላል። Potassium citrate ደግሞ የኩላሊት ጠጠር ላለባችሁ ሰዎች ማለት ነው። የኩላሊት ጠጠር ላለብን potassium citrate መውሰድ ትችላላችሁ። እንዲሁም የመገጣጠሚያ ይሄ gout arthritis የምንለው የሪህ ህመም ያለባችሁ ሰዎች ይህንን ፖታሽየም በመውሰድ በቀላሉ risk ኣችሁን እዚጋ የነገርኳችሁ ምልክቶችን መቀነስ ትችላላችሁ ማለት ነው። ስለዚህ ይህ ቪዲዮ ለብዙ ሰዎች ይጠቅማል። Share እና like ብታደርጉ ብዙ ሰዎች ይጠቀማሉ። ስለዚህ የዛሬውን ቪዲዮ በዚህ ጨርሻለሁ። በሌላ እንገናኛለን። እስከዚያው ድረስ ቸር ሰንብቱ።